አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። በውጊያና ግጭት እየተናጠ በሚገኘው የአማራ ክልል አንድ አስደንጋጭ ሪፖርት ወጥቷል። ሪፖርቱ የመንግስት ኃይሎችና የፋኖ ታጣቂዎች በንጹሐን ላይ ያነጣጠረ ጥቃት መፈጸማቸውን የሚገልጽ ነው። የመንግስት ኃይሎች መምህራንን ጨምሮ 9 ሰዎችን ከቤታቸው አውጥተው መግደላቸውንም ሪፖርቱ ጠቁሟል። ከዚህ በተጨማሪም ትላንት ምሽት ጎጃም በአንድ ትምህርት ቤት ላይ የድሮን ጥቃት መፈጸሙን የፋኖ አመራሮች እየተናገሩ ይገኛሉ። ከዚሁ ጋር ተያይዞ በወሎ አካባቢ አንድ የፋኖ ከፍተኛ አመራር መገደሉ ተሰምቷል። ዝርዝሩን አጠናቅረናል። አቶ ጌታቸው ረዳ በየአካባቢው ሰፊ ህዝባዊ ስብሰባ ያደረገውን የደብረ ጽዮንን አንጃ አስጠንቅቀውታል። ህወሓት የወረዳና የከተማ የህዝብ ምክር ቤቶችን ለማወክ የሚያደርገውን እንቅስቃሴ ያቁም፣ ይህ የመፈንቅለ መንግስቱ አንዱ አካል ነው ብለዋል ጌታቸው ረዳ። የጊዜያዊ አስተዳደሩን መዋቅር ለመጥለፍ የህወሓት አንጃ በከፍተኛ ሁኔታ እየተንቀሳቀሰ ስለመሆኑም ታውቋል። ዝርዝሩን አጠናቅረናል። ከአዲስ አበባ በቅርብ ርቀት ላይ በሚገኙ የኦሮሚያ ወረዳዎች የሸኔና መንግስት ውጊያ ተቀጣጥሎ ይገኛል። መንግስት በኦነግ ሸኔ ላይ ከፍተኛ ዘመቻ ማወጁን ተከትሎም በአካባቢው መጠነ ሰፊ ውጊያዎች እየተደረጉ ነው የሚገኘው። መከላከያ ሰራዊት በአካባቢው በርካታ የኦነግ ሸኔ ታጣቂዎችን እየደመሰሰ እንደሚገኝ ሲናገር፣ የኦሮሞ ነጻነት ሰራዊት ወይም መንግስት ኦነግ ሸኔ የሚለው ቡድን በበኩሉ አቅሜን እያሳደግኩ ነው፣ ከሰሞኑም በርካታ ድሎችን ተጎናጽፌያለሁ የሚል መረጃዎችን እያወጣ ይገኛል። እነዚህና ሌሎች መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን። ወደ ዝርዝሩ እናምራ። ከአዲስ አበባ በቅርብ ርቀት በሚገኙ የኦሮሚያ ወረዳዎች የሸኔና መንግስት ውጊያ እንደተቀጣጠለ ይገኛል። የማዕከላዊ መንግስት በኦነግ ሸኔ ላይ መጠነ ሰፊ ጥቃት መክፈቱን ተከትሎም በአካባቢዎቹ ጠንካራ ውጊያ እየተደረገ ነው። በአዲስ አበባ በቅርብ ርቀት በኦሮሚያ ክልል ሰሜን ሸዋ ዞን የተለያዩ አካባቢዎች የመንግስት ኃይሎችና የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ መካከል ውጊያው ተባብሷል። ኦነግ ሸኔ ከአዲስ አበባ በቅርብ ርቀት ላይ በሚገኙ የሰሜን ሸዋ አካባቢዎች ራሱን ማጠናከሩን ተከትሎ ከሰሞኑ ከፍተኛ ውጊያዎች እየተደረጉ ነው። ውጊያው የተቀሰቀሰው የመንግስት ኃይሎች በአዲስ አበባ ዙሪያ ተጠናክሯል የተባለውን ሸኔ ለመምታት ኦፕሬሽን መጀመራቸውን ተከትሎ ነው። የሁለቱ ኃይሎች ትንቅንቅ ዛሬም እንደቀጠለ ሲሆን ውጊያ በሚካሄድባቸው አካባቢዎችም የስልክ ኔትወርክ ጭምር ተዘግቷል ሲል ዋዜማ ራዲዮ ዘግቧል። የኦነግ ሸኔ ታጣቂዎች በመከላከያ ሰራዊት ተሽከርካሪዎች ላይ ጉዳት እንዳደረሱም ነው የዋዜማ ሪፖርት ያመላከተው። መንግስት በቡድኑ ላይ ከመስከረም ጀምሮ ወታደራዊ እርምጃዎችን ለመውሰድ መወሰኑን ተከትሎ በዞን ውስጥ ስልክና ኢንተርኔት ከተቋረጠ አንድ ወር ተሻግሯል። የስልክና ኢንተርኔት አገልግሎት የተቋረጠው እስከ አዲስ አበባ ጫፍ ሰንዳፋ ድረስ ሲሆን እስከ ዛሬ ድረስ አገልግሎቱ እንደተቋረጠ ነው። ከአራቱ የዞን ወረዳዎችም ወደ አዲስ አበባ የሚደረጉ የትራንስፖርት እንቅስቃሴዎችም እንደተስተጓጎሉ መሆኑ ታውቋል። ምንም እንኳን መንግስት በታጣቂ ኃይሉ ላይ እርምጃ እየወሰድኩ ነው ቢልም የሸኔ ታጣቂዎች በንጹሃን ሰዎች ላይ የሚያደርሱት ጥቃት ግን አሁንም ጋብ አላለም። ውጊያ በሚካሄድባቸው የሰሜን ሸዋ አካባቢዎች አሁንም የሰላማዊ ሰዎች ጥቃት እንደቀጠለ መሆኑ የተገለጸ ሲሆን በውጊያ አውድ ውስጥም የተገደሉ ሰላማዊ ሰዎች መኖራቸውን ከአካባቢዎቹ የሚወጡ ሪፖርቶች አረጋግጠዋል። በውጊያና ግጭት እየታመሰ ስለሚገኘው የአማራ ክልል አንድ አስደንጋጭ ሪፖርት ወጥቷል። ሪፖርቱ የመንግስት ኃይሎችና የፋኖ ታጣቂዎች በንጹሃን ላይ ያነጣጠረ ጥቃት እየፈጸሙ እንደሚገኝ ያረጋገጠ ሆኗል። ከዚህ በተጨማሪም ትላንት ምሽት ጎጃም በአንድ ትምህርት ቤት ላይ የድሮን ጥቃት ተፈጽሟል ሲል የፋኖ አመራሩ አስረስ ማረ ዳምጠ ተናግሯል። ከዚህ በተጨማሪም በወሎ አካባቢ ከሚንቀሳቀሱ የፋኖ ታጣቂዎች መካከል አንድ የፋኖ ከፍተኛ አመራር መገደሉ ተሰምቷል። መረጃዎች እንደሚያመላክቱት የአማራ ፋኖ በወሎ አሳምነው ኮር እሸት ክፍለ ጦር ዋና አዛዥ ሰማኝ አማረ ከ8 አጃቢዎቹ ጋር በመከላከያ ሰራዊት መገደሉ ተሰምቷል። በጉዳዩ ላይ ከፋኖ ታጣቂዎች በኩልም መረጃዎች ወጡ ሲሆን በተገደለው አመራራቸው ስምም በወሎ አካባቢ ዘመቻ ማወጃቸውን የሚገልጹ ሪፖርቶች ወጥተዋል። በክልሉ በቀጠለው ጦርነት የኢትዮጵያ ሰብአዊ መብቶች ኮሚሽን አንድ አዲስ ሪፖርትን ይፋ አድርጓል። ኮሚሽኑ በአስቸኳይ የተኩስ አቁም እንዲደረግ የጠየቀ ሲሆን የመንግስት ጸጥታ ኃይሎች ሌሎች 9 ሰዎችን ከቤታቸው ወስደው እንደገደሉና አምስቱ ከገጠር ሄደው ሆቴል አልጋ የያዙ መምህራን እንደነበሩ አመላክቷል። ኮሚሽኑ ይፋ ባደረገው ሪፖርት በአማራ ክልል ሰሜን ጎንደር ዞን ደባርቅ ከተማ የመንግስትና በፋኖ ኃይሎች ውጊያ ቢያንስ 20 ሲቪል ሰዎች በተባራሪና ኢላማቸውን በሳቱ ጥይቶች ተገድለዋል ብሏል። ኢላማቸውን ባልጠበቁ ተኩሶችና በተባራሪ ጥይቶች 36 ሲቪሎች የአካል ጉዳት ደርሶባቸው እንደታከሙና ሁለቱ እንደሞቱም የኢትዮጵያ ሰብአዊ መብቶች ኮሚሽን በሪፖርቱ ይፋ አድርጓል። ኮሚሽኑ በአማራ ክልል የግጭት ተሳታፊ ወገኖች የሰዎችን የመዘዋወር ነጻነትና በመጓጓዣ ላይ የሚጥሏቸውን ተገቢ ያልሆኑ ገደቦች እንዲያነሱ፣ ተፋላሚ ወገኖች በሚቆጣጠሯቸው አካባቢዎች ሰብአዊ መብቶችን አክብረው እንዲንቀሳቀሱና በሲቪሎች ላይ ጥቃት ከማድረስ እንዲቆጠቡ አሳስቧል። ኮሚሽኑ ይፋ ባደረገው ሪፖርት በአማራ ክልል በተለያየ ጊዜ የመንግስት ኃይሎች በፋኖ ጥቃት ሲፈጸምባቸው ቤት ለቤት እየዞሩ ፋኖን ትደግፋላችሁ፣ ትቀልባላችሁ በማለት ሰላማዊ ሰዎችን ገድለዋል ሲል ወንጅሏል። ሰኔ 8 2016 የመንግስት የጸጥታ ኃይሎች በሰሜን ጎጃም ዞን ደቡብ ሜጫ ወረዳ በመጓዝ ላይ እያሉ በፋኖ አባላት ጥቃት መፈጸሙን ተከትሎ በጉዟቸው ላይ ያገኟቸውን 10 አርሶ አደሮች በጥይት ገድለው ሁለቱን አቁስለዋልም ተብሏል። ሪፖርቱ በኦሮሚያ ክልል በተለያዩ አካባቢዎችን በኦነግ ሸኔ ታጣቂዎች በርካታ ሰላማዊ ሰዎች መገደላቸውን ይፋ ያደረገው እንዲሁም በወለጋ አካባቢ የሚንቀሳቀሱ የአማራ ታጣቂዎች ናቸው የተባሉ ኃይሎች በተለያዩ ጊዜያት ጥቃት ፈጽመው ሰላማዊ ሰዎችን እንደገደሉ ኮሚሽኑ አብራርቷል። ሪፖርቱ ይፋ እስከተደረገበት ጊዜ ድረስ በተለይ በግጭት በተጎዱ አካባቢዎች ከደረሱ የሰብአዊ መብት ጥሰቶችና አሳሳቢ ሆነው ከቀጠሉ ጉዳዮች መካከል ከህግ ውጭ የሚፈጸም ግድያ፣ በግጭት አውድና አካባቢ የሚደርስ የሲቪል ሰዎች ሞት፣ የአካል ጉዳት፣ የንብረት ውድመትና ዘረፋ፣ የዘፈቀደ የጅምላና የተራዘመ እስራት፣ የተፋጠነ ፍትህ እጦት፣ አስገድዶ መሰወር፣ እገታ፣ በመዘዋወር መብትና በመጓጓዣ መንገዶች ላይ የሚፈጸም ህገወጥ ገደብና መፈናቀል ይገኝበታል። አቶ ጌታቸው ረዳ በየአካባቢው ሰፊ ህዝባዊ ስብሰባ ያደረገውን የደብረ ጽዮንን አንጃ አስጠነቀቁ። ደብረ ጽዮን የሚመሩት የህወሓት አንጃ የወረዳና የከተማ የህዝብ ምክር ቤቶችን ለማወክ የሚያደርገውን እንቅስቃሴ ያቁምም ብለዋል። ምክር ቤቶቹ የጊዜያዊ አስተዳደሩና የህዝቡ አካል እንጂ የህወሓት መዋቅሮች እንዳልሆኑ የሚገልጸው የጊዜያዊ አስተዳደሩ የደብረ ጽዮን ቡድን ምክር ቤቶችን መጠቀሚያ ለማድረግ የሚያደርገውን ጥረት ማቆም አለበት ብሏል። የደብረ ጽዮን ቡድን ያልተቀበሉትን የጊዜያዊ አስተዳደሩን ሰዎች ከኃላፊነታቸው የማስወረድ እንቅስቃሴ እየተደረገ ስለመሆኑም ነው የተጠቆመው። የጌታቸው ቡድን ምክር ቤቶቹን በመጠቀም በማይደግፉትና ሀሳቡን በማይቀበሉት የአስተዳደሩ ሹሞች ላይ የሚያደርገውን ስም ማጥፋት እንዲያቆምም ጌታቸው አሳስበዋል። ቡድኑ በጊዜያዊ አስተዳደሩ መዋቅር ላይ እያደረገ ነው የተባለው አፍራሽ እንቅስቃሴ ካልቆመ የጌታቸው ጊዜያዊ አስተዳደሩ ህግ ለማስከበር እንደሚገደድም አስታውቋል። ጊዜያዊ አስተዳደሩ ይህንኑ ማስጠንቀቂያውን ለሁሉም የወረዳና የከተማ ምክር ቤቶች በጻፈው ደብዳቤ አሳውቋል። ጊዜያዊ አስተዳደሩ በማስጠንቀቂያው የደብረ ጽዮን አንጃ የወረዳና የከተማ የህዝብ ምክር ቤቶች ለማፍረስ ተንቀሳቅሷል ያሉት ከመፈንቅለ መንግስቱ ስጋት በኋላ ነው። ባለፈው ሳምንት ባወጡት መግለጫ የደብረ ጽዮን አንጃ በጊዜያዊ አስተዳደሩ ላይ መፈንቅለ መንግስት ማቀዱን መግለጻቸው አይዘነጋም። ባለፉት ተከታታይ ቀናት በተለያዩ አካባቢዎች ህዝባዊ ውይይቶችን ያደረገው የደብረ ጽዮን ቡድን የጌታቸውን አስተዳደር ለማፍረስ ተግባራዊ እንቅስቃሴ መጀመሩም ታውቋል። ቡድኑ የጌታቸው አስተዳደር እውቅና የሌለው አካል መሆኑን በየስብሰባዎች ሲገልጽ የተደመጠ ሲሆን በይፋ እርምጃ እንወስድበታለንም ብሏል። መጀመሪያ አካባቢ የበላይነት የያዘ የመሰለው የጌታቸው አስተዳደር ከሰሞኑ በደብረ ጽዮን ቡድን የተበለጠና የበላይነት የተወሰደበት ይመስላል። የህወሓት ቡድን በሁሉም የትግራይ አካባቢዎች ላይ ጸረ ጌታቸው ረዳ ስብሰባዎችን በተከታታይ 4 ቀናት ያካሄደ ሲሆን በአንጻሩ የጌታቸው ቡድን መቀሌ ሆኖ መግለጫ በማውጣት ላይ ተጠምዷል። የጌታቸው ረዳ ቡድን ስልጣን በመቀሌው ጊዜያዊ አስተዳደር ቢሮ በተወሰነበት በዚህ አጋጣሚ ታዲያ የደብረ ጽዮን ቡድን የራሱን መዋቅር የመዘርጋት እንቅስቃሴ ስለመጀመሩ ነው ከመቀሌ የወጡ መረጃዎች ያስረገጡት። ጌታቸው ረዳን አስተዳደር ሹምሽር አስቀድሞ ውድቅ ያደረገው ይኸው አንጃ የጌታቸውን ሹመኞች በመሻር የራሱን ሰዎች ለመሾም እየሰራ ነው። የጌታቸው አስተዳደር ፊት ለፊቱ የተደቀነበትን መፈንቅለ መንግስት ለመከላከል ለታችኛው መዋቅር የደብረ ጽዮንን ቡድን አውግዙ የሚል ተማጽኖ አሰምቷል። ምንም እንኳን የጌታቸው አስተዳደር የሰጠው ማስጠንቀቂያ ካልተከበረ እርምጃ ወስዳለሁ ቢልም የደብረ ጽዮን ቡድን ውሳኔዎችን እንደማይቀበል ግን እየገለጸ ነው። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም በዓል።